ሰላም ለእናንተ ይሁን ውድ የማሂ ቲዩብ ቻናል ቤተሰቦች፣ እንዴት አላችሁልኝ? ሰላም አላችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉም ሰላም ነው። በያላችሁበት ሁሉ የእግዚአብሔር ፍጹም ሰላም እመኝላችኋለሁ። እንዴት አላችሁ? ሰላም አላችሁ ወይ? እግዚአብሔር ይመስገን። ሁሌም ሰላማችሁ ብዝት ትርፍርፍ ያድርግልኝ። እንዲሁም ሀገራችን ኢትዮጵያ ሰላም ያድርግልን። የሚሰማው የሚወራው ሁሉ ያረቀልን እግዚአብሔር አምላክ ተሎ በተሎ እንደው እግዚአብሔር አምላክ ሰላሟን ይመልስልን። በጣም ያስፈራል የሚሰማው የሚወራው የሚታየው ነገር ሁሉ። እግዚአብሔር በእውነት በቅዱሳኑ ምልጃና ጸሎት ሰላሟን ይመልስልን እላለሁኝ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ እንዲሁም ዛሬ ገና የመጣችሁ እንኳንም ወደ ማሂ ቲዩብ ቻናል በሰላም መጣችሁ። ውድ የእግዚአብሔር ቤተሰቦች ወደዚህ ቻናል ስትመጡ በግል ስም ቢከፈትም ይህ ቻናል ለግልም ያይደለ ለማንም ያይደለ ቅድስት ቤተክርስቲያንን የተጀመሩ ቤተክርስቲያናትን እግዚአብሔር ብሎ ለማስጨረስ እንዲሁም ደግሞ ብዙ የበረከት ስራዎችን እንድንሰራ ነዳያንን እንድንረዳ ለማለት ለመስራት ብዙ የበረከት ስራዎችን ለመስራት የተከፈተ ቻናል ነው። የዚህ የበረከት ስራ ተካፋይ የምትሆኑት ማለትም የበረከቱ ስራ ተካፋይ የምትሆኑት በቀላሉ ይህንን ቻናል subscribe፣ like፣ comment እያደረጋችሁ እንዲሁም ደግሞ የደወል ምልክቷን ብትነኳት ዘወትር የምንለቃቸው ቪዲዮዎችን ወደ እናንተ ይደርሳችኋል ማለት ነው። ቪዲዮዎችን በማየት comment፣ like በማድረግ ለሌሎችም በማጋራት share በማድረግ የበረከቱ ተካፋይ ትሆናላችሁ ማለት ነው። እሺ ዛሬ የመጣሁት አንድ የተማርኩበት ትምህርት ለእናንተም ላካፍላችሁ ነው የመጣሁት ማለት ነው። ምስጢረ ሥላሴ ይቅርታ፣ ምስጢረ ቁርባን በሚል ርዕስ አንድ መምህር ያስተማሩትን ትምህርት በጣም ስለመሰጠኝና መንፈሴን ስላደሰው ነው ለእናንተም ላካፍላችሁ የመጣሁት። መልካም ቆይታ፣ በጥሞና አዳምጡ፣ ትማርበታላችሁ። በጣም ትልቅ ትምህርት ነው። መልካም ቆይታ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ምስጢረ ቁርባን። ቁርባን የሚለው ቃል የሱርስት ሲሆን በቁሙ መንፈሳዊ አምሃ መስዋዕት፣ መባ፣ ለአምላክ የሚቀርብ የሚሰጥ ገንዘብ ማለት ነው። ምስጢረ ቁርባን ማለት ካህኑ ህብስቱን በጻሕል ወይኑን በጽዋ አድርጎ በጸሎተ ቅዳሴው በባረከው ጊዜ ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት የሚሆንበትና እኛም የዘላለማዊ ሕይወት ለማግኘት ይህንን የክርስቶስ ስጋና ደም የምንቀበልበት አብይ ምስጢር ነው። የምስጢረ ቁርባን ምሳሌ በብሉይ ኪዳን ስንመለከት ካህኑ የሰላም ንጉሥ መልከጼዴቅ አብርሃም ነገሥተ ኮሎዶጎሞርንና ከእርሱ ጋር የነበሩትን ነገስታት ድል ነስቶ ሲመለስ ይዞ የተቀበለው ጽዋና ህብስት ነው። ዘፍጥረት 14:18-20፣ ዕብራውያን 5:6-10። መልከጼዴቅ ለአብርሃም የሰጠው ህብስትና ወይን የስጋ ወደሙ ምሳሌ ሲሆን መልከጼዴቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ለእስራኤል በምድረ በዳ የወረደላቸው መና የጌታ ስጋና ደም ምሳሌ ሲሆን መናው የተገኘበት ደመና ደግሞ ጌታ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነባት የድንግል ማርያም ምሳሌ ነው። ዘጸአት 16:13፣ ዮሐንስ 6:49-51። በብሉይ ኪዳን ቁርባን የሚሰጠው ጥቅም አለ። ድነተ ስጋና መንጻት ይሰጥ ነበር። የስጋ በረከት ያሰጥ ነበር። ጊዜያዊ እርቅ ያሰጥ ነበር። በብሉይ ኪዳን ቁርባን ያቀረቡ አበው አባቶችን ስንመለከት መጀመሪያው አዳም ነው። ባቀረበው ቁርባን በ5 ቀን ተኩል አድንሃለሁ የሚለውን ተስፋ አግኝተዋል። ገላትያ 4:3-7። 5 ቀን ተኩል ማለት 5500 ዘመን ሲፈጸም ማለት ነው። ሌላው ኖህ ነው። ኖህ ባቀረበው ቁርባን ምድር ሁለተኛ በንፍር ውሃ እንዳትጠፋ የቀስተ ደመና ምልክት የጸና ቃል ኪዳን ተቀብለዋል። ዘፍጥረት 8:20-22፣ ዘፍጥረት 9:8-17። አብርሃም ባቀረበው ቁርባን በዚህ በዘርህ አሕዛብ ይባረካሉ የሚል ተስፋ አግኝቷል። ዘፍጥረት 18:3-18። ዳዊት ባቀረበው ቁርባን ከአብራክህ የተገኘው ልጅህን በዙፋንህ አነግስልሃለሁ ተብሏል። መዝሙር 131 ቁጥር 1 እስከ ቁጥር 11። የምስጢረ ቁርባን አመሰራራት ስንመለከት ቁርባን የተመሰረተው ከሰው በደል ወዲህ ነው። ዘፍጥረት 4:3-4። ነገር ግን መስዋዕተ ኦሪት አልፎ መስዋዕተ አዲስ በመተካቱ ድህነተ ነፍስ የሚያሰጥ ምስጢረ ቁርባን የተጀመረው በጸሎተ ሐሙስ ምሽት በአልዓዛር ቤት በጌታችን አማካኝነት ነው። ማቴዎስ 26:26-29። የምስጢረ ቁርባን አገልግሎት ጥቅም። በምስጢረ ቁርባን የዘላለም ሕይወትን እናገኛለን። ዮሐንስ 6:51-54። ቅርንጫፍ ከግንዱ እስካልተለየ ድረስ ሕይወት እንዲኖረው ሁሉ ክርስቲያኖችም የወይን ግንድ የሆነው ከጌታችን ከኢየሱስ ክርስቶስ አለመለየታችን በሕይወት መኖራችንን ለኃጢአት አለመሞታችንን እናረጋግጣለን። ዮሐንስ 6:53። በዕለተ ዓርብ ጌታችን በጎልጎታ በመልዕልተ መስቀል ላይ የቆረሰውን ቅዱስ ሥጋና የፈሰሰውን ክቡር ደም እንቀበላለን። በመንፈሳዊ እውቀት የምናድግበትና በጸጋው የምንበለጽግበት የሕይወት ምግብ እናገኛለን። ዮሐንስ 6:35-55። ስርየተ ኃጢአት እናገኛለን። ማቴዎስ 26:27። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕይወታችን ውስጥ ይኖራል። ዮሐንስ 6:35። ከጌታችን ጋር ያለንን ተዋህዶ እንዲሁም ከቅዱሳን ጋር ያለንን አንድነት እናረጋግጣለን። አንደኛ ቆሮንቶስ 6:17። ቅዱስ ቁርባን በስንዴና በወይን የሆነበት ምክንያት ምንድን ነው ቢባል ከአዝርት ሁሉ ለጌታ ይሆን ዘንድ ስንዴ፣ ከፍራፍሬ ደግሞ ወይን፣ በወይን ደግሞ ወይን ደግሞ መሆኑ ነበረ። ከፍራፍሬ ደግሞ ወይን መሆኑ ምክንያት ነበረው። ምክንያቱም ምሳሌው ይፈጸም ዘንድ መልከ ጼዴቅ በወይን በስንዴ ያመሰግን ነበር። ሌላው ይህም የስጋ ወደሙ ቁርባን ምሳሌ ነው። ትንቢቱ ይፈጸም ዘንድ ነው። በልቤ ደስታ ጨመርኩ ከስንዴ ፍሬ ከወይን ከዘይትም ዛላ የሚል በዛ ከዘይትም በዛ የሚል መዝሙር 4 ቁጥር 7 ላይ ተነግሯል። ምስጢር ስላለው ነው። ይኸውም ስንዴ ስብ ስጋን ይመስላል፣ ወይን ደግሞ ትኩስ ደምን ይመስላል። ስለዚህ በሚመስል ነገር መስጠቱ ነው። ቁርባን ቅዱስ ቁርባን በመብልና በመጠጥ የሆነበት ምክንያት ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውና ደሙን በወርቅ በብር ሳይሆን በመብልና በመጠጥ ያደረገበት ምክንያት አለው። ምክንያቱም መብል መጠጥ ከሰውነት ጋራ ይዋሃዳል፣ ወርቅና ብር ግን አይዋሃድም። ስለዚህ በሰውነት እንዲዋሃደን ለማስረዳት ነው። በሰውነታችን እንዲዋሃደን ለማስረዳት ነው። ተርቦ ሳለ ሰው ወርቅና ብር ከሚሰጠው ለረሃቡ ምግብ ለጥማቱ መጠጥ የሰጠውን እንደሚወድ ወዳችኋለሁ ትወዱኛላችሁ ሲለን ስጋና ደሙን በመብል በመጠጥ አደረገው። ስለ ምስጢረ ቁርባን የአበው ምስክርነት። ጌታችን ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በዚህ ቁርባን በስጋህ በደምህ መለኮትህ እንደተዋሃደው አውቃለሁ። ይህንም ስላወቅኩ ከክብር ሁሉ ጋር የከበረ ስጋን ከሰማያዊ ክብር ሁሉ ጋር አከብረዋለሁ። የዓለም ሁሉ ፈጣሪ በመንግስተ ሰማያት ኪሩቤል ሱራፌል የሚሰግዱልህ ንጉሠ ነገሥት አንተ ተሰውረህበት እንዳለህ አውቄ አምኜ እቀበለዋለሁ ይላል።
ቅዱስ ባስልዮስ ዘቂሳርያ ውዳሴ አምላክ በሚባለው ለዓለሙ ሁሉ ሕይወት ለመሆን በቀራንዮ እንደተሰዋ ለድነታችን የምንሰዋው ይህ ነው። ይህ ህብስት የበሰለና የደረሰ የሚዳሰስና የሚነካ ሆኖ እንደምታዩት ምድራዊ ህብስት የማይጠቅም ከንቱ አይደለም። የኃጢአትን እሾህነት የሚያቃጥል መለኮት ነው እንጂ ኃጢአተኞችንም የሚያጠፋ በላዒ ነው። ኃጥአንንም የሚያቃጥል ውዑይ ነው። ቅዱስ ዮሐንስ አፈወርቅ ቅዳሴ ዮሐንስ አፈወርቅ ቁጥር 85። ማጠቃለያ ስንመለከት ቅዱስ ቁርባን መታሰቢያ ወይም ምሳሌ ሳይሆን እውነተኛ የጌታ ስጋና ደም ነው። ማቴዎስ 26:26። ይህንን ለመታሰቢያ አድርጉት ሲል መከራዬን፣ ሕመሜን፣ ቤዛነቴን እያሰባችሁ አምናችሁ ስጋዬን ደሜን ተቀበሉ ማለቱ ነው። ቅዱስ ቁርባን እንደ ጥምቀት አንድ ጊዜ ብቻ ተቀብለን የምንተወው ሳይሆን በተደጋጋሚ የምንቀበለው ምስጢር ነው። በኃጢአት ሆነው ስጋ ወደሙን መቀበል አይገባም። ከተቀበልን ግን ዕዳ ይሆንብናል። አንደኛ ቆሮንቶስ 11:27። ስጋ ወደሙ በዕድሜ በጾታ ሳይወሰን ለማንኛውም ክርስቲያን የተፈቀደ ነው። አንደኛ ቆሮንቶስ 3:18። ቀሳውስት በቅዳሴ ጊዜ የሚያቀርቡት ህብስት አማናዊ የክርስቶስ ስጋ ወይኑም አማናዊ የክርስቶስ ደም ነው። እንግዲህ ምስጢረ ቁርባን ትምህርቶቹ ከሞላ ጎደል እነዚህ ሲሆኑ ማስጠንቀቂያዎቹ ደግሞ የተወሰኑትን መመልከት ያስፈልጋል። አንደኛ ሰው በሚቀበልበት ጊዜ ይህንን ትምህርት የተወሰነ ማወቅ አለበት። በሁለተኛ ሳንቆርብና ከቆረብን በኋላ የምናደርገውን ማወቅ ያስፈልጋል። ሳንቆርብ ከቀኑ 10 ሰዓት በኋላ ምግብ መብላት የለብንም፣ ለነገ ማለት ነው። ነገ ለመቁረብ በ10 ሰዓት ማለት በእኛ አቆጣጠር ማለት ነው። በሌላ በኩል ደግሞ ንጹህ ልብስ መልበስ ያስፈልጋል። ባልና ሚስት ከሆኑ ደግሞ ተራክቦ ወይንም ደግሞ ግንኙነት ማድረግ የለባቸውም ከ3 ቀን በፊት ማለት ነው። ሊቆርቡ 3 ቀን ሲቀራቸው ምንትን ማለት የለባቸውም። ከቆረቡ በኋላ ደግሞ 2 ቀን ማሳለፍ አለባቸው ማለት ነው። ይህንን መገንዘብ ያስፈልጋል ማለት ነው። በሌላ በኩል ቆርበው ከሄዱ በኋላ መታጠብ፣ ከሰውነት መራቆት አይገባም። ስራ መስራት አይገባም። እነዚህ ነገሮች እንትን ምራቅ አይተፋም። ተላምጦ የሚተፋ ነገር ምግብ አይበላም። እነዚህ ነገሮች ግንዛቤ ማድረግ ያስፈልጋል። ስለነበረን ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን አሜን። በእውነት ለአባታችን ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላቸው፣ በእድሜ በጤና ይጠብቅልን። ውድ ጓደኞቼ፣ ቤተሰቦቼ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።